እንዴት ናችሁ ተመልካቾቻችን? እንግዲህ የመጀመሪያው የአዲስ ዓመት እሁድ ፕሮግራም ላይ ነው የምንገኘው። ለመላው ኢትዮጵያውያን በሙሉ እንኳን አደረሰን፣ እንኳን አደረሳችሁ፣ መልካም አዲስ ዓመት እንላለን። እዚህ አጠገቤ ደግሞ ቃል ኪዳን ሰይፉ አብራኝ ትገኛለች። እጄ ላይ የምትመለከቱትን መጽሐፍ በማስመልከት እዚህ ስቱዲዮ ደግሞ እንግዳ አድርገን ጋብዘናታል። ወደ ኋላ ላይ ስለሱ በደንብ የምናወራ ይሆናል። እንኳን ደህና መጣሽ ቃል ኪዳን።
እንኳን ደህና ቆየን።
እስቲ ትንሽ ራስሽን አስተዋውቂልን።
ስሜ ቃል ኪዳን ሰይፉ ይባላል። የዚህ ዓመት የ12ኛ ክፍል ተፈታኝ ነኝ። በዚህ ዓመት የመጀመሪያ መጽሐፌን አጼ ሰርጸ ድንግል በሚል ታሪካዊ ልቦለድ ላይ አሳትሜ አስመርቄያለሁ ማለት ነው።
እንግዲህ 2018ን ከተቀበልን ከቀናት በኋላ ድጋሚ ተገናኝተናል። ስለ በዓል ትንሽ አውርተን ብንጀምር ብዬ ወደድኩኝ። ስለ በዓል ምን ትዝታ አለሽ? እስኪ።
ስለ በዓል አብዛኞቻችን ኢትዮጵያውያን ጋር እንዳለው አይነት ነው። ማለትም በዓል ሲመጣ ዶሮ ትዝ ይለናል። አንዳንዶቻችን ቅርጫም እንገባለን እና በዚህ አጋጣሚ ደግሞ ምን ትዝ ይለኛል መሰለሽ፣ የአዲስ ዓመትና የመስቀል በዓል በጣም ተቀራራቢ ናቸውና ወጪውም የሚበዛበት ጊዜ ነው። ስለዚህ የምትገቢውን የምትገዢውን ነገር አታውቂም። ጊዜው ካለፈ በኋላ ነው ወይኔ የወላ ወጪ አውጥቻለሁ እንዴ ብለሽ ራሱ የምትይው። በአጠቃላይ ግን አዲስ ዓመት ለሁላችንም ቢሆን የለውጥ ዓመታችን ነው። ማለት ገና አዲስ ዓመትን ስታስቢ አይምሮሽ ላይ የሚመጣው ነገር ለውጥ ነው። እኔ ባለፈው ዓመት እንደዚህ አይነት ሰው ነበር።
አዲስ ተስፋ ነው።
አዲስ ተስፋ ነው። በቃ አይምሮሽ ላይ ግን ስንቶቻችን እንፈጽመዋለን አይታወቅም።
እቅዶች፣ አዳዲስ እቅዶች በአዲስ መዝገብ አዲስ ዓመት ሲመጣ ሁሌም የተለመዱ ናቸው።
ሁሌም የተለመዱ ናቸው።
ትምህርት የሚከፈትበትም ጊዜ እንደመሆኑ በአዲስ ልብስ በአዲስ ደብተር ነው ትምህርት የሚጀመረው። ትዝታዎቹ ብዙ ናቸው። የአዲስ ዓመት እንደ ልጅ ደግሞ ካሰብሽው ብዙ የምታስታውሽው ትዝታዎች ይኖራል።
በጣም ብዙ ትዝታዎች አሉት። ብዙ ትዝታዎች አሉ። ያው የአበባዮሽ ጊዜዎችም አሉ። ሴቶች በየቤቱ ከበሮ እየመታሽ፣ አንዳንድ ቦታ ደግሞ ያው ከበሮ መምታት ካልቻልሽም አንዳንድ የምትሰደይበትም ቦታዎች አሉ እና ግን እንደ አጠቃላይ እንደ ባህል የምንሰባሰብባቸውም ጊዜያቶች ናቸው። ዘመድ ከዘመድ የሚጠይቅበትና ከበዓላት ሁሉ ብዙ ኢትዮጵያን ደስ እያለው የሚቀበለው አንዱ በዓል አዲስ ዓመትን ነው። ለትልቅ በዓላችን የምናከብረው።
ስለዚህ ለመላው ኢትዮጵያውያን በሙሉ ፕሮግራማችን መግቢያ ላይ እንኳን አደረሳችሁ፣ እንኳን አደረሰን፣ መልካም አዲስ ዓመት። አዲሱ ዓመት እንግዲህ እንዳለችው ቃል ኪዳን ነው የአዲስ ተስፋ፣ የአዲስ ህልም፣ እንደገና ደግሞ የአዲስ ስኬት እንዲሆንልን እንመኛለን። ስለ መጽሐፉ ደግሞ ትንሽ እናንተ። አጼ ሰርጸ ድንግል ይሰኛል፣ የታሪክ ልቦለድ ነው መጽሐፍሽ። ስለ መጽሐፍሽ ትንሽ እስኪ ንገሪኝ።
ርዕሱ እንዳልሽው ነው፣ አጼ ሰርጸ ድንግል ነው። ታሪካዊ ልቦለድ ነው። ታሪካዊ ልቦለድ ብዙ ሰዎች ለምንድን ነው ታሪካዊ ልቦለድ ያደረግሽው ማለት አብዛኛው ጊዜ እኛ ሀገር የተለመደው አንደኛ ወጣትም ሆነሽ ብዙ ወደ ስነ ጽሁፉ እንደዚህ መጽሐፍ ለማውጣት ብዙ ጊዜ ድፍረት ይጠይቃል።
19 ዓመትሽ ነው።
አዎ።
በዚህ እድሜ ድርሰት ውስጥ መግባት፣ ስነ ጽሁፍ ውስጥ መግባት ብዙም የተለመደ ነገር አይደለም። እንደውም ከሆነ ጊዜ ወዲህ እየተበረታታ የመጣ ነገር ነው። ጅማሮሽን እንድታወሪኝ ፈልጌ ነው።
ያው የሆነ ነገር ስትጀምሪ የሆነ መነሻ አለሽ እና እኔ አንድ መነሻዬ ምንባብ ነው። ማለት ምንባብ ላይ በጣም አተኩራለሁኝ። በተለይ ደግሞ ታሪካዊ ነገሮች ላይ በጣም ነው ደስ የሚለኝ እና ያው እያነበብኩኝ በመጣ ጊዜ ብዙ መጽሐፍቶችን አገላብጣለሁኝ። እንደገና ደግሞ ከማንበብ በተጨማሪ ደግሞ ከትልቅ ሰዎች ጋር ማሳልፋለሁኝ እና አንዳንድ ጊዜ እኛ ወጣቶች አይመስለንም ከትልቅ ሰዎች እውቀት የምናገኝ፣ እነሱን የእኛ ጡረተኞች ብቻ አድርገን ነው የምንቆጥራቸው እና በዚህ የተነሳ ከእነሱ ማግኘት የምንችለውን ነገር ሳናገኝ እድሜያቸው ይሄድብናል፣ ያመልጡናል እና ይሄ ጊዜ ደግሞ እንዲያልፈኝ አልፈልግም እና በዚህ በወጣትነት ጊዜ ከእነሱ ጋር የምጠጋጋለሁኝ። ትምህርት ቤት ውስጥም ደግሞ በቻልኩት አቅም በስነ ጽሁፍ መልክ ድራማዎችን አዘጋጅ ነበር ልጅም እያለሁ እና እኔ አጋጣሚ ነው ወደ ስነ ጽሁፍ የመጣሁት። ቤት እየጻፍኩኝ ከዚህ በፊት ራሱ የጻፍኳቸው ብዙ ጽሁፎች አሉ፣ ግን ወደ መጽሐፍ አልመጡም። ግን ይሄኛው ልክ እየጻፍኩ አጋጣሚ አባቴ የማየው ከአንድ ሰውም ጋር ደግሞ ተገናኘና ይሄ ነገር እኮ ወደ ስነ ጽሁፍ ቢቀየርም አለው እና በዛ የተነሳ ነው አንድ ወደ ጽሁፍ የመጣው። ግን እንደምናየው ግን እንዲሁ ቀላል አልነበረም፣ መስሎ እንደጀመርነው አይደለም። ግን ለእኔ እንደ መጀመሪያ ግን ታሪካዊ መሆኑ በጣም ደስተኛ ነኝ።
የታሪካዊ ልቦለድ መሆኑ።
ታሪካዊ ልቦለድ መሆኑ በጣም ደስተኛ ነኝ።
እንዴት መረጥሽው ወደሚለው እንመለስ።
የሆነ ጊዜ ላይ ወደ ክፍለ ሀገር ሄጄ ነበርና ከሀያቴ ጋር በሚኖረን ጊዜ እሱ ብዙ እንትኖች አሉት፣ ብዙ የሚያውቃቸው ነገሮች አሉና ከእሱ ጋር በምንወያይበትን ጊዜ አንድ ያካፈለኝ ነገር አለ። ማለት ምን ያህል ማንነቶቻችን እየጣልን እንዳለን፣ ታሪኮቻችን እየረሳን እንዳለ፣ ነገ ላይ እኛ ራሳችን ማናውቀው ነገር ሊፈጠርብን እንደሚችል ብዙ ነገሮችን አጋርቶኛልና አንድም የሱ ቁጭት ነው። እንደ ተጨማሪም ደግሞ ያው በየቤታችን ቴሌቪዥን አለና በቴሌቪዥን በማይበት ጊዜ ታሪኮቻቸውን የውጮች እንዴት አጉልተው እንደሚያሳዩት ከ500 ከ600 ዓመታት በፊት ያለውን ታሪካቸውን ትንሿን ነገር አግዝፈው ማሳየት ይችላሉ። የእኛ ታሪክ ደግሞ በጣም ትልቅ ታሪክ አለን፣ ትልቅ ማንነት ያለን ህዝቦች ነን።
አዎ፣ ብዙ ነው።
ግን እየረሳ ነው ያለን፣ እየተወሰድን ያለ ነው ለእኛ በማይመጥነን ባህል፣ በማይመጥኑን ስርዓቶች እና እያሳየን የምናሳያቸው ፊልሞች በራሳቸው ሀገራዊነታቸውን እየለቀቁብን ነው ያሉት። ወጣቶቹ ወደማይሆን ቦታ እየሄዱብን ነው ያሉት እና ይሄንን ደግሞ በስነ ጥበብ መልክ ቢገለጽስ ዛሬ በመጽሐፍ ወጥቷል። በመጽሐፍ ታሪካዊ ልቦለድ አድርጌ ጀምሬዋለሁ። አሁን አንዳንድ ሰው ታሪክ ለምን አታነብም ስትይ እኔ እንቅልፌ ይመጣል፣ እኔ አይሆንልኝም የሚል ሰው አለና የመሰልቸት አይነት ነገር አለና ይሄንን ደግሞ ታሪኩን በቃ ትውልዱ ተሰልችቶታል ብለሽ ከምታይ እንደ ወጣት ከዚህኛው ዘመን ጋር ማስታረቅ ትችያለሽ በልብ ወለድ መልክ ብታመጩና አንደኛም በዛ መልክ ተጠቅሜ ወደዚህኛው ዘመን ለማቅረብ ሞክሬያለሁኝ፣ እንዲጣጣም አድርጌዋለሁ።
አዎ፣ የመሰልቸት አይነት ነገር ይታያል።
ያው እንግዲህ ተጽዕኖ እንደሚፈጥርም ደግሞ አምናለሁ።
በጣም ቆንጆ። እንግዲህ ታሪካዊው ልቦለድሽ አጼ ሰርጸ ድንግል የምረቃ ስነ ስርዓቱ ከ2 ሳምንታት በፊት ነው የነበረው።
ከ2 ሳምንት።
እንዴት ነበረ?
በጣም አሪፍ ጊዜ ነበር። ያው ፈርቼ ነበር እውነት ለመናገር መጀመሪያ ማለት የጠራኋቸው ሰዎች በዛን ቀን የሚመጡት የነበሩት በጣም ትልቅ የስነ ጽሁፍ ሰዎች ናቸው። እነ ጋሼ ደራሲ ኃይለ መለኮት መዋዕል፣ እነ አያልነህ ሙላቱ፣ ደራሲ አያልነህ ሙላቱ፣ እነ ዘነበ ወላ በጣም ትላልቅ ሰዎች ናቸው እና አንዳንድ ሰው እንደውም በቃ ላይመጡልሽ ራሱ ይችላሉ፣ ሌላም ሰው እንደውም አማራጭ ብለሽ ማዘጋጁላ ተብዬ ነበርና ግን የዛን ቀን ተገኝተውልኛል አክብረውኝ ማለት ነው። ይሄ ለእኔ በጣም ትልቅ ነገር ነው። እንደውም ደራሲ አያልነህ ሲመጣ የታለች የኔ ልጅ እያሉ ሁላ ሲፈልጉኝ ነበርና በጣም በቃ ደስ ያለኝ ቀን ነው። የትምህርት ቤት ጓደኞቼ ተገኝተው እንደውም ቃልዬ እውነት አንቺ ነሽ ሁላ ያሉኝ ነገር ነበር። ምክንያቱም ትምህርት ቤት ውስጥ እንደዚህ ሰርቻለሁ እንዲህ ሰርቻለሁ ማለት አይጠበቅብንም። ብዙ ጊዜ እኛ እንሸወዳለን። የሆነች ነገር ስንጀምር ሰራው እኮ ብለን ማሳየት እንፈልጋለን እና ሳይሆን ሲቀር ደግሞ ሞራልሽ በጣም ነው የሚነካውና ይሄ እንዳይሆን ለማንም ሰው አልተናገርኩም ነበር። ከዛም በኋላ እነዛን ደራሲዎች ደግሜ አግኝቻቸው ብዙ ነገር ተመካክረናል እና ለእኔ ያን ቀን በጣም ትልቅ ቀን ነው።
ብዙ ጊዜ ድርሰት ላይ እኛ ሀገር የሚነሳ ሀሳብ ነው። ያ መጽሐፍ ተጻፈ፣ ግን ፈተናው የሚጀምረው ከተጻፈ በኋላ የሚካሄድበት process ነው። የማሳተሙ ይሄ የህትመት ስነ ስርዓቱ በራሱ በጣም ረጅም መንገድ አለው ይባላል። በጣም አድካሚ ነው። ከዛ ሁሉ ልፋት በኋላ ደግሞ እንዴት ነው የሰው ምላሽ የሚለው ደግሞ ሌላ አስጨናቂ ነገር ሊሆን ይችላል ይባላል። በተወሰነ መልኩ ያየሽው ይመስለኛል። እንዴት ነው?
ከባድ ነው ማለት ያው ብዙ ጊዜ እለዋለሁ ከአንድን ነገር ለምሳሌ ከዚህ ካናዳ መሄድ ፈልገሽ ርቀቱን ካርታ ላይ ስታይ በጣም ትንሽ ነው። ነገር ግን ጉዞን ስትጀምሪ ነው አድካሚነቱ የሚገባሽ እና የዛን ያህል በጣም ከባድ ነው። ማለት የሰው ፊት ማየቱ ራሱ ከባድ ነው። እንዴት ነው ሰዎች ከዚህ በፊት ሊተባበሩሽ ይችላሉ፣ አብሮሽ ሊሆኑ ይችላሉ፣ በብዙ ነገር ሊደግፉሽ ይችላሉ። ግን ለካ የሆነ ሰዓት አለ ሁሉም ነገር የምታይበት እና እነዛ ጊዜያቶች ደግሞ አጠንክረውኛል ብዬ አስባለሁ።
እውነት ነው።
ምክንያቱም በራሱ ልክ ከጻፍሽ በኋላ ማሳተሙን ታዩ። አንዳንድ ጊዜ ምንድነው ቤት ውስጥ ለመጀመሪያ ጊዜ የሆነ ይሄ ወደ ስነ ጽሁፍ ሲመጣ ማስጠረዝ የሚባል ነገር አለ። እሱን ለማስጠረዝ ደግሞ ቤት ውስጥ አጋጣሚ PC የለም እና የሚጽፉ ሰዎች ጋር መውሰድ ነበረብኝ። አታምኝም፣ በጣም ብዙ ጊዜ ተመላልሻል። ልክ እኔ በቃ ወጣ ብዬ አስጠርዤ ሶስት የፊደል ግድፈት ይገኛል፣ መአት የፊደል ግድፈት እና አንዳንዶቹ እንደውም አርታኢት ሲያደርጉልኝ ይሄ ነገር እየገባን አይደለም፣ እስኪ እንደ አዲስ አጽፊ ሁላ ይሉኛል። እና ሳጽፍ እንትን ስል እነዛም ጊዜያቶች ነበሩ። ትልቁ ደግሞ ፈተና ምንድን ነው? ስፖንሰር የማግኘት። ስፖንሰር በጣም ከባድ ነው። ማለት ችግር የለም እንትና ጋር ሂጂ እስኪ ትባያለሽ። ልክ እዛ stage ግን የምታየው ፊት ሌላ ነው። ብቻ ብዙ ነገሮች አልፈዋል። በራሱ ባይገርም ይሄኛውን ሽፋን ለመስራት ራሱ መጀመሪያ የተሰራልኝ ስራ ጥሩ አልነበረም። መጨረሻ ላይ በቃ ማተሚያ ቤት እንግዲህ ከሄደ በኋላ ማለት ነው ተውት በቃ እኔ ራሴ እሰራለሁ ብዬ ራሴ ነኝ ምስሉን ራሱ የሰራሁት ማለት ነው። እና በጣም አስቸጋሪ ጉዞ ነበር የነበረው። መጨረሻ ላይም ደግሞ ከወጣ በኋላ የህዝቡ ተቀባይነት የሚለውም ያስጨንቃል። ምናልባት ልክ እዚህ ጽሁፍ ላይ ካነበበ በኋላ የማይቀበሉት ሀሳብ ቢኖርስ ወይ ደግሞ ምናልባት ተወዳጅነት ባያገኝስ የሚልም ሀሳብ አለው እና በጣም ብዙ የሚያስጨንቅም ነገር አለው። ግን እግዚአብሔር እየረዳን ነው።
ቅድም ስለ አርትዖት ስታነሺ ነበር። እነማን ተሳተፉበት?
እዚህ አርትዖት ላይ በመጀመሪያ እጅግ አድርጌ የማከብራቸው መወዳቸው ዛሬም አባቴ ብዬ የምጠራቸው ደራሲ ኃይለ መለኮት መዋዕል ተሳትፎበታል። ከዛ ባሻገር ደራሲ ወልደ ጊዮርጊስ፣ ሰላማዊት ማለት በጣም ብዙ አሉ የተሳተፉበት ከነዚህም ውጭ የሰሩልኝና እነሱን ግን በዋናነት ልጠቅስ እፈልጋለሁ። ምክንያቱም እነዚህ ሰዎች ሲሰሩልኝ መስራቱን ብቻ አይደለም የሰሩልኝ፣ አስተያየትም ጭምር ሲሰጡኝ ነበር። ቁጭ አድርገው ነበር ሲመክሩኝ ሲያናግሩኝ የነበሩት። የብሔራዊ ቲያትር አርቲስት ምትኩ በቀለ በቻለው አቅም ያንዳንዷን ነገር ተከታትሎልኛል። አርትዖቱንም በቻለው መጠን ሊሰራልኝ ሞክሯል። እጅግ አድርጌ አመሰግናለሁ በዚህ አጋጣሚ።
በጣም ጥሩ። እንግዲህ አሁን በታሪክ ልቦለድ ተገናኝተናል። ምንድን ነው እቅድሽ? በምን አይነት መጽሐፍቶች ነው የምንገናኘው? አሁን መንገዱን ሙሉን አይተሸዋል፣ ከብዙ በጥቂቱም ቢሆን። በቀጣይ ከቃል ኪዳን ጋር በምን አይነት መጽሐፍቶች ነው የምንገናኘው?
ያው በቀጣይም እንግዲህ መጽሐፍ እቅዱ አለኝ እና እነዚህ የምጽፋቸው መጽሐፍቶች እንደዚህ ታሪካዊ ነው የሚሆኑት ወይም ደግሞ ወጣቱን እጅግ አድርገው ያስተምራሉ ብዬ የማስባቸው አይነት ናቸው የሚሆኑት። አሁን የኔ ትልቁ አጀንዳ ምን መሰለሽ፣ የተረሱ ታሪኮች አሉን የኛ የራሳችን እየጣልናቸው የመጡት። እንደውም እዚህ አጼ ሰርጸ ድንግል ከሚለው ከላይ ከላይ አይተሽ ከሆነ የጣልነው እኛነታችን ይላል እና እሱን እያንዳንዱ ነገር በቻልኩት አቅም ማለት ነው ብዙ ወጣቶችን ማፍራት ፈልጋለሁ። ስለ ታሪኮቻቸው የሚቆጫቸው፣ ስለ ግዕዝ ቋንቋቸው የሚሰማቸው ብዙ ትውልዶች እንዲፈሩ ፈልጋለሁ እና በቀጣይም በታሪካዊ መጽሐፍት ነው ያንን ዘመን አይ እኔ ታሪካዊ መጽሐፍ አላነብም ብሎ የውጭ ያልሆነ መጽሐፍ ከሚያነበው ትውልድ ይልቅ ልክ በሀገሩ ግን ቢጻፍለት፣ ለምሳሌ ሰው እኮ እዚህ ጋር ይሄኛውን አልወደውም ካለ እሱ እንደሚወደው አድርገሽ ማዘጋጀት ትችያለሽ። እና ከዚህኛው ዘመን ጋር ማስታረቅ ደግሞ ክፋት አለው ብዬ አላስብም። ምክንያቱም ጭራሽ ሳያውቀው ከሚቀር ይልቅ የተወሰነ ነገር ጨምረሽ እንዲያውቀው ብታደርጊ የተሻለ ነው።
ጊዜውን ሊዋጅም ይገባል።
በትክክል። አንዳንድ ጊዜ ምን አይነት አስተሳሰብ አለን? በቃ አንድን ነገር ላይ ድርቅ ብለን መቆየት እንፈልጋለን። ማለት በቃ ይሄ እኮ የኛ ታሪክ ነው፣ የኛ እንትን ነው፣ ግዴታ ህዝቡ ማንበብ አለበት፣ መቀበል አለበት እንላለን። ያ ትውልድ ግን ከዚህ ጋር ካልታረቀለት ሊያነበው አይችልም። እና ወደዚህ ብናመጣው እና ያን ትውልድ ደግሞ ያን የማንበብ chance አለው። ስለዚህ በእንደዚህ አይነት ታሪካዊ ልብ ወለዶችም ካሁን በኋላ እንገናኛለን። እንደገና አዳዲስ ደግሞ እንደ ቀልድ እየሰማን የማናውቃቸው ብዙ ነገሮች አሉ። ለምሳሌ ሰንደቅ ዓላማ ሲባል እኛ የምናውቀው ባንዲራውን ነው። ግን ሰንደቅ ዓላማ just አንድ ባንዲራ ብቻ አይደለም። የዓለምን አንድ ሶስተኛ አካባቢ የሚገዛ ታላቅ ንጉስ የኢትዮጵያ ንጉስ ነበር። ይህንን ግን ብዙዎቻችን መረዳት አንችልም። ምክንያቱም ለምንድን ነው ያልተረዳንበት ምክንያት እዛኛው ላይ ብቻ ተቀምጦ ቀረ። ከዚህ ጋር የሚያስታርቀው ሰው ይፈልጋል። ስለዚህ ብዙ ኢትዮጵያውያንን በዚህ መልክ ለመቃኘት ፈልጋለሁኝ። So በታሪካዊ ልብ ወለድ እንገናኛለን።
ይሄኛውን መጽሐፍሽን ከመጋበዛችን በፊት ትንሽ ደግሞ ለተመልካቾቻችን ምንን ሊነካ እንደፈለገ አጠር አድርገሽ ደግሞ ብትነግሪልን።
ምንድነው ዓለም አጠቃላይ ወዴት ትምጣ፣ ወደ አንድ መንደር ትምጣ ይባላል፣ ወደ globalization ትምጣ ይባላል። እና ግን globalization ምን ማለት ነው? እስቲ ያንቺ የሆነውን ትሰጫለሽ፣ ከነሱ ትቀበያለሽ፣ እንደዚህ ነገር ነው አይደለ? ግን እኛ ግን ከኛ የሆነውን እየሰጠን አይደለም፣ ከነሱ የሆነውን ብቻ እየተቀበልን ነው። እንዲህ ሲሆን ደግሞ ባርነት ነው የሚባለው እንጂ globalization ነት አይባልም። ለባርነትም ደግሞ መመረጥ ያስፈልጋል። ምክንያቱም እንደዚህ አይነት ከባሪያም ባሪያ የምትሆኝ እኮ ከባሪያዎች ስትመረጪ ነውና እንደዚህ አይነት አካሄዶች አሉብን። የማንፈለግበት የተገኘን ነው። አሁን አንድ ዶክተር እዚህ ሀገር ቢሰራ፣ አንድ special ዶክተር እዚህ ሀገር ቢሰራ በጣም ለሀገሪቷ ትልቅ ለውጥ ነው። ወይም ደግሞ እንዴ ዶክተር እንትና እኮ አለ እሱ ጋር ለምን አትሄድም ምናምን ይባላል። ውጭ ሀገር ቢሄድ ግን ይሄ ሰውዬ ትርፍ ዶክተር ነው ማለት የተለየ ስራ ሊሰራ አይችልም ከነሱና እዛ ትርፍ መሆኑን መርጠናል በሀገራችን ላይ ከመስራት ይልቅ ማለት ነው። ስለዚህ እነዚህ ነገሮችም እንዲነሱልኝ ፈልጋለሁኝ። በቀጣይ ደግሞ ያው ያለውንም አይተን በደንብ ደግሞ እናወራበታለን።
ትርፍ የምንሆንበት ቦታ ላይ ሄደን ስንሰለፍ ከመደባችን ጎለናል፣ ከመደባችን እንጎለናል።
ጎለናል።
ያንን እንሙላ ነው። በጣም ጥሩ። እንደ ታዳጊ ይሄ ትልቅ ነገር ነው። በጣም በእርግጠኝነት ከቤተሰቦችሽ፣ ከጓደኞችሽ፣ ከትምህርት ቤት ጓደኞችሽ እና መምህራኖችሽ ጨምሮ የተለያዩ አድናቆቶች ሊኖሩ ይችላሉ። ነገር ግን አንቺን አበረታኝ፣ ይሄ አጎብዞኛል የምትይው ደግሞ የማንን አስተያየት ነው? የማንን እገዛ ነው?
ያው ብዙ አስተያየቶች አሉ እውነት ለመናገር ማለት እስካሁን ይህን ልብ የሚያወርድ ነገር አልሰማሁም። ጥሩ አስተያየት ነው የተቀበልኩ ያለሁት። ግን በጣም ደግሞ ካበረታኝ ውስጥ እናቴ ናት አበርታኛለች የምለው እና እሷ ምን ትለኛለች መሰለሽ፣ በልጅነቷ ነው ከክፍለ ሀገር የመጣችው እና ብዙም የትምህርት እድልን አላገኘችም አብዛኛው ጊዜ። ስለዚህ ስራ ወጥታ አይደለም የምትገባው፣ እቤት ውስጥ የቤት እመቤት ናት። እና ሁሌ የምትለኝ ነገር ልጄ ይኸውልሽ እኔ ብማር ኖሮ ዛሬ እዚህ አታገኘኝም ነበረ፣ ምናልባት ትልቅ ቦታዎች ላይ ታገኘኝ ነበር። ስለዚህ አንቺ ደግሞ እንደኔ ሆነሽ እንድትቀሪ አልፈልግም፣ ቆፍሪ ትለኛለች እና እቤት ውስጥ መስራት ያለብኝ ነገር ታሰራኛለች። ያው እንዲሰነፍ ሆኜ እንድቀመጥም አትፈልግም። ግን ደግሞ በምንባብ ደግሞ በጣም ነው የምታግዘኝ።
እና ያን በቃ በየትኛውም ቦታ ስሄድ እናቴ የምትለኝ ነገር ትዝ ቢለኝ፣ እንደኔ ሆነሽ እንድትቀሪ አልፈልግም የምትለኝ ነገር አለና በጣም የሚያበረታኝ የእናቴ ቃል ነው። ከዛ ባሻገር ግን ያው ትምህርት ቤቶች ውስጥም እንደውም አንዱ ምን አለኝ፣ ፕሮግራሙ የዛን ቀን እውነት ለመናገር እንደዚህ አልጠበቅኩም ነበረ ስጋብዥኝ ያለኝ አንድ ጓደኛችን የትምህርት ቤትና፣ ነገር ግን በጣም አሪፍ ፕሮግራም ነበር፣ እንደውም ለኛ በጣም ቁጭት ነው የፈጠርሽብን ብሎኝ ነበርና አዎ እኔም እንደዚህ አይነት ቁጭት እንዲፈጠርባችሁ ፈልጌ አይደል እንዴ ጻፍኩት እያልኩኝ ነበር። ያው ብዙ አስተያየቶች አሉ፣ ግን ዋናው የሚያበረታኝ እናቴ የምትለኝ ነገር ነው።
ወላጆች ብዙ ጊዜ ልጆች ለሚኖሩበት ደረጃ፣ ለሚሰሯቸው ስራዎች፣ በትምህርትም በስራም አድገውም ለሚደርሱበት ደረጃ ትልቁ ሚና ይጫወታሉ። ምክንያቱም መልካም ዜጋ ከቤተሰቡ ነው የሚወጣው፣ ለማህበረሰቡም ለሀገሩ ነው የሚደርሰው። በዛው ልክም ደግሞ መልካም ዜጋን እንደምናፈራው ሁሉ ቤት ውስጥ ለልጆቻችን ልንሰጥ የምንችለውን ነገር ልንጠንቀቅ ይገባል። በዛው ልክ ደግሞ ተቃራኒው ሊመጣ ስለሚችል በዚሁ አጋጣሚ ለወላጆች ነው መልእክትሽን ያስተላለፍሽው።
አዎ፣ ለወላጆች እያስተላለፍኩ ነው። ዛሬ ላይ አንድ ቴክኖሎጂ ልጆቻችን እንጠቀሙ ስንሰጥ ለእኛ just fun ነው ማለት በቃ ይጫወቱበት፣ ደስ ይበላቸው ልጆቼ ምናምን እያለን ነው የምንሰጣቸው፣ ግን እያጠፋናቸው ነው ያለው። ነገ ጠዋት እንዴት ነው አንድን ተክል ስታሳድጊ ከልጅነቱ ይጣመማል። ከዛ በእንጨት ቀጥ ታደርጊያለሽ እና ቀጥ ብሎ እንዲያድግ የአንቺ ድጋፍ ይፈልጋል። አንድ ተክል ግን ካደገና ከጣመመ በኋላ ላስተካክል ብትይ ትሰብሪዋለሽ። እና ልጅም ልክ እንደዚህ ነው። ገና ከልጅነቱ ማስተካከል ነው ያለብሽ። ቴክኖሎጂን ሰጠሽው ማለት ልጅሽ አወቀልሽ ማለት አይደለም። አንዳንድ ወላጆች ጋር ምን ያለው መሰለሽ፣ እንግሊዘኛቸው አፍ ላይ ብቻ የተብረቀረቀ ልጆች አሏቸው። ማለት ልጆቻቸው just እንግሊዘኛ ማወቅ አለባቸው ብቻ ላይ ነው ትኩረታቸውና ወይ ጉሮሯቸውን የሚይዝ እንግሊዘኛ ካወሩ ወይ የሆነ የሚነፋንፍ እንግሊዘኛ ነገር ካወሩ ለእነሱ ትልቅ እውቀት ነው። ግን ያ ልጅ ወስደሽ ግን እንደዛ የሚያወራውን ልጅ ወስደሽ ኬሚስትሪ አጥና ብትይው ማጥናት አይችልም። ባዮሎጂ ምንድን ነው ብትይው አያውቀውም። ለምን? እንግሊዘኛው ከጉሮሮ ያለፈ እንግሊዘኛ አይደለም። ይሄንን ምንድነው ወላጆች እንዲያውቁት የምፈልገው እንዲረዱት የምፈልገው ነገር የሚያደርጉላቸው ነገሮች የልጆቹን አይምሮ የሚጠብቅ ቢሆን ለሌላ ነገር እንዳይውል። ማለት ይሄ ትውልድ ከጠፋ ጠፋ ነው። ነገ ጧት ልመልስ ብትይ በጣም አስቸጋሪ ነው። አንቺ ለሚነሳ ትውልድ ነው የምትፈጥሪው። ስለዚህ ይህ ከመሆኑ በፊት ልጅን ተንከባክቦ ማኖር ማለት የሆነ ቴክኖሎጂ ሰጥተሽ እንዲጠፋ ማድረግ መቻል አይደለም። ልጅን መንከባከብ፣ ልጅን ማሳደግ ማለት እግዚአብሔርን ፈጣሪውን እንዲፈራ እያደረግሽ ማሳደግ ማለት ነው። ያ ነው የወላጅነት ጥበብ። ከዛ ባሻገር በመጽሐፍ ላይ ደግሞ እንዲውሉ ብናደርጋቸው ምን መሰለሽ፣ ቴክኖሎጂን አሁን ስታይ፣ social media ን ስታይ ምስሉን ብቻ ነው የምታየውና በአይንሽ ይገባል፣ ከዛ ወደ አይምሮሽ ይሄዳል፣ የሆነ መልእክት ይፈጥርልሻል። ይሄ ብዙም አይምሮሽ እየሰራ አይደለም። መጽሐፍ ግን ስታይ ፊደሉን ታየዋለሽ። ፊደሉ አይምሮሽ ላይ የሚቀርጸው ምስል አለ። ያ ምስል ደግሞ ልብሽ ውስጥ ገብቶ ይሰላሰላል እና ፊደሉ ወደ ምስል እንዲቀየር አይምሮሽ የራሱን ስራ ይሰራል። ምስሉ ደግሞ ገብቶ ትርጉም እንዲፈጥርልሽ አይምሮሽ ስራውን ይሰራል። አይሽ ብዙ አይነት ስራ አይምሮሽን እያሰራሽ ነው ያለሽ እና መጽሐፍ ላይ ልጆች ትኩረት ቢያደርጉ ነገ ተነስቶ ልጄ ልቦለድ አንብብ ብለሽ ብትገርፈው አያነብም ይልሽ። ዛሬ ግን ከተረት ማስጀመር ይቻላል። ስለዚህ ይህንን ያው እኔ እንደ ወላጅ ሆኜ ወይም ደግሞ ልጆች ወልጄ ምናምን ሳይሆን እንዲሁ ስለማውቀው ታናናሾችም ልጆች እህቶች ስላሉ ከእነሱም አንጻር ስለማየው ነውና ይሄ ቢሆን ብዬ እመክራለሁ።
በዚህኛው መጽሐፍሽ መልካም እድል እንዲገጥምሽ እጅግ አድርጌ እመኛለሁ። በበኩሌ ደግሞ በቀጣይ በጣም በበርካታ የታሪክም እንዲሁም ደግሞ ሌሎች የሳይንስም የተለያዩ ዘርፍ ያላቸው መጽሐፍቶች ይዘሽ እንደምትመጪልን ተስፋ አድርጋለሁኝ። ምናልባት ደግሞ ይሄ ቀረ፣ ይሄን ማስተላለፍ ፈልጋለሁ የምትይው መልእክት ካለ ደግሞ እድሉን ልስጥሽ።
ያው ሁሉንም ያው ለመዳሰስ ሞክረናል። ወጣቶች ላይ ነው እንግዲህ ያው እንዳልኩሽ እዛ ላይ ነው ትልቁ እንትኔና ወደ እንባብ እንመለስ፣ ወደ ማንነታችን የረሳነው ዛሬ የረሳነው ነገ ይጠብቀናልና ወደ ማንነታችን እንመለስ። እድሜ ሲያድግ ያው ብዙ ስሜቶቻችን የጎለበቱ ይመጣሉና ስሜቶቻችን ለኛ እንቅፋት እንዳይሆኑ እነሱን መግታት እንድንችል በማስተዋል ብንመላለስ የሚል ነው የመጨረሻ መልእክቴ።
በጣም ጥሩ። እዚህ ስቱዲዮ ድረስ አክብረሽ መጥተሽ ይህን አይነት ቆይታ ደግሞ ከኔ ጋር ስላደረግሽ እጅግ አድርጌ አመሰግናለሁ። የአዲስ ዓመት ድባብ ላይ ነው ያለ ነው። አልወጣንም ገና አዲስ ዓመት 2018ን መቀበላችን ነው። በዚሁ አጋጣሚ ደግሞ የእንኳን አደረሳችሁ መልእክትሽን ማስተላለፍ ለምትፈልጊው ደግሞ ብታስተላልፊልኝ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለዚህ በዓል ለማለት ፈልጋለሁ። በመቀጠል ቤተሰቦቼ፣ ወላጆቼ፣ እህቶቼ እንኳን ለአዲሱ ዓመት ለ2018 በሰላም አደረሳችሁ ለማለት ፈልጋለሁ። ለጓደኞቼ፣ ለመምህራኖቼ፣ ለሁላችሁም ለኢትዮጵያ ሕዝብ እንኳን ለ2018 በሰላም አደረሳችሁ። አመቱ የጤና፣ የፍቅር፣ የመከባበር፣ የአንድነት ጊዜ ይሁንልን ይመኛል። እናንተም እንኳን አደረሳችሁ።
አሚን። እጅግ አድርጌ አመሰግናለሁኝ። ተመልካቾቻችን፣ ኤንቢሲ እሁድን ነው በቀጥታ ስርጭት ወደ እናንተ እያደረስን የምንገኘው። በመሀል ለአፍታ የእንግዳ ቆይታዬን እንዲህ ከእናንተ ጋር በዚህ መልኩ አሳልፍ ያለው የኤንቢሲ እሁድ የመዝናኛ ፕሮግራሞች ከስቱዲዮ አሁንም ወደ እናንተ መድረሳቸውን ይቀጥላሉ። የመጀመሪያውን የ2018 እሁድ ነው አብረናችሁ እያሳለፍን የምንገኘው። በድጋሚ ለመላው ኢትዮጵያውያን በሙሉ እንኳን ለአዲስ ዓመት አደረሳችሁ አደረሰን፣ መልካም በዓል ለማለት እንወዳለን። ወደ ስቱዲዮ መልሳችኋለሁ። በያላችሁበት መልካም ጊዜ።